ለፍታ ያጠራቀመችው ንብረቷ ሁላ እንደዚህ ሆነ። ሶስት ልጆች ይዛ ታሳዝናለች በጣም ወላሂ። አንገቷን ደፍታ ያደገች ልጅ ናት። አንዲት ማንኪያ አልተነሳም። የኢትዮጵያ ሕዝብም የኤርትራም ሕዝብም ሁላችሁም የቻላችሁትን ተባበሯት። የትናንትና ህፃን ልጅ ናት። የቻላችሁትን ስለ እግዚአብሔርም ስለ አላህም ብላችሁ እርዷት፣ እገዟት እላለሁኝ። በአላህ ስም ጠይቃችኋለሁ።
ከየትኛውም ጊዜ በላይ ይህን ቪዲዮ share፣ copy link እና repost በማድረግ እንድትጀምሩት በፈጣሪ ስም ለምናችኋለሁ። እሺ ሰላም የተወደዳችሁ እንደምን አላችሁ? እንግዲህ ዛሬ ወደ ደሴ መናኸሪያ አካባቢ ነው የተገኘነው። የተገኘንበትም ትልቁ ምክንያት እንግዲህ እዚህ እንደምታዩቸው እህታችንና ወንድማችን እንዲሁም እንደዚህ የምታዩቸው ህጻናት ልጆችን ጨምሮ በጣም በሚያሳዝን ሁኔታ ነሐሴ 24 ቀን ከቀኑ 9 ሰዓት አካባቢ በተፈጠረ የእሳት አደጋ እዚህ ጋር የምታዩት ንብረት በሙሉ ወድሞባቸዋል።
ቤቱ እየነደደ ነው ተብሎ ስልክ ሲደወልልኝ ስመጣ ያው እንደምትመለከቱት ሁሉም ነገር ነዶና ወደ አመድነት ተቀይሮ ነው ያገኘሁት።
እና ወደ ቤት በምመለስበት ሰዓት ቤቱ እንዳለ እየተቃጠለ ነው ያገኘሁት እና ምንም ነገር ማትረፍ አልቻልኩም። ያው የአቅሙን ልጆች አሳዳጊ አስተማሪ ስለሆንኩኝ አቅሙን የፈለገውን የአቅማቸውን ቢያደርጉልኝ።
እንደምታዩት ይሄ ቤት ምንም የወጣለት እቃ የለም። ከፊታችሁ የምትመለከቱት ነው። ፍሪጁም እንዳለ እንደወደመ ነው። ቁምሳጥናቸው፣ ልብሶቻቸው፣ የተለያዩ ነገሮቻቸው እና የምታዩቸው ሶስት ህጻናት እዚህ ካጠገባችን ቆመዋል። እንደ የኢትዮጵያ ሕዝብ እንድታዩ የምንፈልገው ወይንም እንድትረዷቸው እነዚህ ልጆች አሁን ነገ መስከረም ትምህርት ቤት የሚገቡ ልጆች ናቸውና እንደ ማንኛውም ሕፃን ሩጠው ቦርቀው መማር እያለባቸው አሁን ቤታቸው ወድሞባቸው ምንም አይነት ነገር ሳይይዙ አይምሯቸው እንዳይጎዳ እንደው የእውነት ስለ ሕፃናቱ እንኳን ስትሉ የእነዚህ ልጆች እንባ እንድትመልሱላቸው፣ እንደ ሌሎቹ ጎረቤት ልጆቻቸው ስቀው ተጫውተው ወደ ትምህርት ቤት የሚሄዱበትን እንድታሟልላቸው እንደው በኢትዮጵያ ሕዝብ ስም እንደው ጥያቄያችንን እናቀርባለን።
ስለዚህ ይህን ቪዲዮ የተመለከታችሁ መልካም ሰዎች ሁላችሁ እንግዲህ እነዚህን ሰዎች ለማገዝ ከስር በሚቀመጥላችሁ የባንክ አካውንት ማገዝ ትችላላችሁ። ከዛ ባለፈ ደግሞ በተቀመጠው ስልክ ቁጥር እየደወላችሁ አይዟችሁ እንድትሏቸው እኔም በእግዚአብሔር ስም ጠይቃችኋለሁ። ቅድም መጀመሪያ ላይ እንዳነሳሁላችሁ share፣ copy link እና repost ማድረግ እንዳይረሳ። ስለምታደርጉት ነገር በሙሉ ፈጣሪ ያክብርልኝ። አመሰግናለሁ።